አላቅኝም፣ ተሰብሬ ራሴን ሆስፒታል ነው ያገኘሁ ስትል ትገኛለች። የፖሰተቻትም ሀበሻዎች አይደሉም፣ አረብ ማዳሟ ናት የፖሰተቻት፣ ሀበሻ አይደለም የፖሰታት በነገራችን ላይ። እና እዛ ውስጥ ገብተን አድራሻዋ የት ነው? በጣም ብዙ ኢትዮጵያውያን አድራሻዋን ንገሪን፣ አድራሻዋ የት ነው ሲሉ ምንም ምላሽ አልሰጡም ማለት ነው። ልጅቷ እንደዚህ ቪዲዮ ስትቀርጽ አድራሻዋንም ቦታዋንም የት ሀገር እንዳለች ምናምን መናገር ነበረባት። ምናልባት አረቧ comment አማርኛ ስለሆነ እንግዲህ ላይገባት ይችላል ማለት ነው። Translate አድርጋ መቀየር ይኖርባት ነበረ። አድራሻዋ የት ነው፣ የት ነው፣ የት ነው? እስካሁን ድረስ አድራሻዋ አልተገኘም ማለት ነው። እና ልጅቷም ራሴን እያስታመምኩኝ ነው እስካሁን ድረስ ያለው፣ ማንም እያስታመመኝ የለም፣ ራሴን በራሴ ነው እያስታመምኩ፣ በ8 ቀን አንድ ቀን ምናምን እየመጣ ሰውዬ ይጠይቀኛል እንጂ እስካሁን ድረስ ራሴን በራሴ እያስታመምኩኝ ነው ያለሁት። እና ካሁን በላይ ውድ ኢትዮጵያውያን እርዱኝ ስትል ትገኛለች። እና አድራሻዋ አልተገኘም እስካሁን ድረስ። በጣም ብዙ ሰዎች አድራሻዋን እየጠየቅን ነበር፣ አድራሻዋ የለም ማለት ነው። የፖሰተቻትም እንግዲህ አረቧ ማዳሟ ናት ብያችኋለሁኝ። ሀበሻ አይደለም የፖሰታት። እንደዚህ ቪዲዮ ስትናገዱ አድራሻችሁን፣ ያላችሁበትን፣ እንዲሁም ስልክ ቁጥራችሁን፣ ስልክ ቁጥር ካላችሁ ስልክ ቁጥራችሁን፣ ስልክ ቁጥር ከሌላችሁ ደግሞ የሰፈሩን ቦታ፣ ያላችሁበትን ሀገር ሁሉ መናገር ግድ ይላል ማለት ነው። ሰው እንድረዳችሁ ከፈለጋችሁ ግን በደፈነው እርዱኝ ምናምን ብትሉ ማንም አይረዳችሁም። ቶሎ ብሎ ማንም አይረዳችሁም ማለት ነው። ምክንያቱም ያላችሁበት ቦታ አይታወቅም። እና ውድ እህቶቼ ማለት ነው እንግዲህ ችሊ አነጋገሯ በጣም ነው ልብ የሚሰብረው። እንግዲህ ተመጣች ያልፍልኛል፣ እንደ ማንኛውም ሰው ሰርቼ ያልፍልኛል ብላ ወደ አረብ ሀገር ተቅና እንግዲህ አንድ ወር ከምናምን ወር ነው ብላለች። ግን ሊሳካላት አልቻለም። ጧጧት በጭንቀት በሁሉ ነገር እንዴ መስራት ወደ አረብ ሀገር ስትመጡ በቃ ሁሉን ነገር እርግፍ አድርጋችሁ በቃ ሰርቼ ይለወጣለሁ ብላችሁ ካሰባችሁ እዚህ ጭንቀት አለ። በነገራችን ላይ ጭንቀት የለም አታስቡ እያልኩኝ አይደለም፣ ግን ተጭንቀት ማሰብ ምንም የሚያመጣው ነገር የለም። የሚያመጣ ነገር አለ? የሚያመጣ ነገር የለም። ብዙዎቻችን እኮ ውስጣችን ተጎድቶ በተለያየ ነገሮች ውስጣችን ያዝናል፣ ውስጣችን ይበሳጫል። ነገር ግን ተጤና አይበልጥም። ጤናችንን ካጣን የምንሰራው ሁሉ አላማችን ሁሉ ይሰናከላል ማለት ነው። ስለዚህ አትጨናነቁ እህቶቼ፣ አላህ ያለው ላይ ቀር፣ ፈጣሪ ላለው ላይ ቀር አትጨናነቁ ማለት ነው። እንግዲህ ይህች ልጅ በጭንቀት ምክንያት ነው እንግዲህ አስባችሁታል። በጭንቀት ምክንያት እንግዲህ ምን ያክል ራሷን ስታ ሆስፒታል እስከምታገኘው ድረስ ምን ያክል እንግዲህ ጭንቀቷ አሚሯ over እንደሄደ እንግዲህ አስባችሁታል። እንግዲህ ጧት ጧት እጨናነቃለሁ ብላለች። በጣም ጭንቀቱ ብሶባት እንግዲህ ስትወድቅም አልተሰማትም፣ ስትሰበርም አልተሰማትም። ራሷን የት ነው ያገኘችው? ሆስፒታል ነው ያገኘችው ማለት ነው። ስለዚህ ብዙዎቻችን አንጨናነቅ። በጭንቀት በፍጹም የሚመጣ ነገር የለም ማለት ነው። በጭንቀት የሚመጣ ነገር የለም ውዶችዬ፣ እና አትጨናነቁ። የዚችን አይነት የእህታችን አይነት ነገር እንዳይመጣብን ራሳችሁን አተጨናንቁ ማለት ነው። እውነት ማጨናነቅ ጥሩ አይደለም እና አድራሻዋን በጣም ብዙ ሰዎች እየጠየቁ ነበረ። አድራሻዋ እንግዲህ ሊገኝ አልቻለም። ድጋሚ ቪዲዮ ብታሰራት አድራሻዋን ምናምን ብታስነግራት ጥሩ ነበረ። ግን እስካሁን ድረስ አድራሻዋ በጣም ብዙ ሰዎች share duet አድርጎታል። አድራሻዋ ሊገኝ አልቻለም ማለት ነው። እንግዲህ ራሴን እያስታመምኩኝ ያለ ነው። እንግዲህ እውነት ታማችሁ ሆስፒታል እንግዲህ ገብታችሁ በሰው ሀገር ላይ ምንኛ ከባድ እንደሆነ እራሳችሁ መገመት አያቅታችሁም ማለት ነው። እውነት ተንስቶ ሽንት ቤት መሄድ አለ፣ መራብ አለ፣ መጠማት አለ፣ ብዙ አይነት ነገሮች አሉ። ያ ግን ተጎናችሁ የሚያስፈልግ ስትታመሙ ተጎናችሁ ሰው ያስፈልጋል እውነት። እና ይች ልጅ ራሴን በራሴ ነው እያስታመምኩ ያለው፣ ሰውዬ በ8 ቀን በ15 ቀን እየመጣ ጠይቀኛልና እርዱኝ አለች። እንግዲህ ልትረዳ ብትሞክር እንግዲህ አድራሻዋ ጠፍቷል ማለት ነው። እና በዚሁ አጋጣሚ ራሳችሁን አታጨናንቁት። ሀገር መጨናነቅ ምናምን ካለባችሁ እዛው ሀገራችሁ ሆኖ ሀገራችሁ ሁኑ ማለት ነው። እዚህ እናቴ ፎቅ የሚጸዳበት ቤት ይኖራል። መስኮት ተንጠላጥላችሁ የምታጸዱበት አጋጣሚ ቤት ይኖራል። ስለዚህ በዛ አጋጣሚ ጭንቀት ተጨምሮ ራሳችሁን ስታችሁ ትወርቃላችሁ። ልክ እንደዚህ እንደላይ ማለት ነው። ስለዚህ መጨናነቅ ምንም ነገር አያስፈልግም አያስፈልግም። አትሰቡ፣ አትጨናነቁ ማለት አይደለም። ማሰብ መጨነቅ አለ። ነገር ግን ሁሉም ነገር በልክ ሲሆን ነው። በልክ ሲሆን ራሳችሁን መቆጣጠር አለባችሁ ማለት ነው። አሚራችሁን መቆጣጠር አለባችሁ። ካሜራችሁን ልክ ታለፈ የምትሰሩት ሁሉ ሻይም የምታፈሉ ከሆነ ቡና የምታፈሉ ከሆነ በላያችሁ ላይ ሁሉ ሊደፋ ሁሉ ይችላል ማለት ነው። ስለዚህ አብዝቶ ማሰብና አብዝቶ መጨነቅ ጥሩ አይደለም። ባለፈው ሆነ ቤት ገብታ የሆነች ልጅ በጭንቀት የተነሳ ሰውነቴን ሁሉ ቆራርጣለሁ ምናምን ስትል ሰምቼ ነበር ማለት ነው። እና ብዙዎቹ እንደዚህ አይነት ነገሮች እያጋጠማቸው ይገኛሉ። እውነት ሀቢባ ቤት ገብታ ማለት ነው በጭንቀት የተነሳ ሰውነቴን ሁሉ ቆርጣለሁ፣ በስለት ባለው ነገር ሰውነቴን ሁሉ እቆርጣለሁኝ እና በጣም እጨናነቃለሁ። በቃ ሂጂ ሂጂ ይለኛል፣ ጨርቅሽን ጣይ ጣይ ሻርብ ሁሉ አለብስም ስትል ሰምቼ ነበረ። እና ይሄ ሁሉ ምንድን ነው? ከመጨናነቅ የተነሳ ነው። ከመጨናነቅ የተነሳ ነው ማለት ነው። አብዝቶ መጨነቅ ያው እብደትንም ታውቃላችሁ። እብደት ያው አእምሮ ማሰብ ሲያቆም ብዙ ሲያስብ ነው እንግዲህ አእምሯችን ሲለቅ ነው እብደት የሚመጣው። ስለዚህ ወደዛ ሊቀየር ሁሉ ይችላል እና ራሳችን ጠብቁ። ማሰብ ባለባችሁ ሰዓት አብዝታችሁ አለማሰብ፣ በቃ ባላችሁ ነገር ፈታ ማለት፣ ባላችሁ ነገር ራሳችሁን ማስደሰት፣ ባላችሁ ነገር አእምሯችሁን ዘና ማድረግ ማለት ነው እና መጨናነቅ እብደትም ያስከትላል ማለት ነው። እና አሁን ይቺ ልጅ አድራሻዋ ጠፍቷል፣ የት እንዳለ አትታወቅም፣ እርዱኝ እያለች ነው። አድራሻዋን ብዙ ሰው እየጠየቀ ነበረ፣ ነገር ግን አድራሻዋ ሊገኝ አልቻለም ማለት ነው። እንደዚህ ቪዲዮ ስትሰሩ ጓደኞቻችሁ ማለት እናንተም ችግር ሲገጥማችሁ አድራሻችሁን ስልክ ቁጥር ካላችሁ ከነ ስልክ ቁጥራችሁ፣ ስልክ ቁጥር ከሌላችሁ ደግሞ የሀገራችሁን ሰፈሩን በቃ በ location ሰው ሊረዳችሁ ይችላል ማለት ነው። እና ውዶችዬ እንግዲህ አረብ ናት የፖሰተቻት። ምላሽ ካለው ቪዲዮ ሰራላችኋለሁ ማለት ነው። ምላሽ ከሌለው ደግሞ እዛው እንግዲህ ምንም ማድረግ አይቻልም ማለት ነው። እና የዛሬው ቪዲዮ ይህን ይመስላል ውዶች። ቪዲዮውን like፣ share ማድረግ አትርሱ። ሌላ ቪዲዮ እስከሚመጣ ድረስ bye bye።